አባዬ?
አዎ መታለች። እናንተ ምን ሆናችሁ ነው?
ምን ሆናችኋል ትላለህ እንደ አባዬ? የተባለው ነገር እውነት ከሆነ እኮ እማዬ ያንን አባት አስለቃቸውም።
እኔ የት ሄጄ ነው ይሄ የሚሆነው?
እሱ ደግሞ ምን ማለት ነው አባዬ?
አንደኛ ነገር የተባለው ነገር እውነተኛ እንዳልሆነ እርግጠኛ ነኝ።
ቆይ ምናልባት እውነት ቢሆንስ?
ቢሆንም በተረጋጋ መንገድ እውነታው ላይ እንደርስበታለን እንጂ ሀናም ሆነ አባቷ ላይ አንዳችም ነገር አይደርስባቸውም።
ስለተረዳን በጣም እናመሰግናለን። እንሂድ በቃ።
ኑ በቃ።
ሀና፣ እርግብ የነገረችን ነገር እውነት
እንዴ? ምንድን ነው እርግብ የነገረቻችሁ?
ምን ያላለችው አለ? ዝም ብላ ነው እኮ የምትቀባጣጥረው። ያልቀባጠረችው ነገር እኮ የለም።
አባትሽ እርግብን እየተከታተሏት እንደነበረ፣ አስፈራርተውም ገንዘብ እንደተቀበሏት፣ ምናሴንም ሊገሉት የነበረው እሳቸው መሆኑን ነው። እውነት ነው ግን?
ምን ነው ደነገጥሽ? እውነትሽ ተጋለጠብሽ አይደል?
ሀና፣ አሁን ተረጋጊ። ሁሉንም ነገር ታስረጅናለሽ።
የኔ አባት በፍጹም እንደዛ አያደርግም።
እርግብ፣ ሀና ታውቃለች ያልሽው ውሸትሽን ነበር ማለት ነው?
እኔ አልዋሸሁም። ራሷ ናት እየዋሸች ያለችው።
በፍጹም ሀና ምንም አይነት ነገር ቢገጥማት እንደማትዋሽ አውቃለሁ።
አንቺ ሀና፣ አባትሽ እየተከታተለኝ እንደሆነ እራስሽ አልነገርሽኝም?
አዎ፣ መስቀልና ፎቶዬን ስለሰረቅሽ ሲከታተልሽ ነበር። ገንዘብ ተቀብሏል ያልሽውና ስለምናሴ ያወራሽው ነገር ግን በፍጹም ሐሰት ነው።
ይኸው እማዬ፣ እንግዲህ አንቺ ፍረጂ።
ሀና፣ እውነት ነው? አባትሽ እርግብን እየተከታተሏት ነበር?
አዎ፣ ክብሩን፣ ማንነቱን፣ ህይወቱን፣ ዓለሙን የሆነችውን ልጁን ስለነካችበት ይከታተላት ነበር።
ሀና፣ በጣም ነው የማዝነው። ከአንቺ ይሄን አልጠብቅም ነበር። ምንድን ነው አማርኛ አይገባሽም እንዴ? ልጅቷ ሌባ ስለሆነች እየተከታተሏት ነው።
ተይ አያቴ አትቆጪኝ። ስለ ገንዘቡም ሆነ ስለ ምናሴ የተነሳው ነገር እውነት ነው።
ሰላምዬ፣ አባዬን ስታውቂው ሰው አስፈራርቶ ገንዘብ የሚቀበል አይነት ሰው ነው። ለምን አትነግሪያትም?
እማዬ በጣም ትልቅ ስህተት እየሰራሽ ነው። በፍጹም ያን አባት እንደዚህ ያደርጉ።
አዎ፣ እኔም ይህንን ያደርጋሉ ብዬ ፈጽሞ አላስብም።
የሆነ ሁሉ አልፏል። ሀና ግን በጣም ታሳፍሪያለሽ።
ሌሎቻችሁ ልባችሁ እውነታውን ስለሚያውቅና እንደ ልጅ ስለተቀበላችሁኝ በጣም አመሰግናለሁ።
እንዴ ሀና፣ ምን እያልሽ ነው?
እትዬ ግን እንደ ልጅ ሳይቀበሉኝ እስካሁን ቤት ውስጥ ስላስቀመጡኝ በጣም አመሰግናለሁ። እርግብ፣ እንኳን ደስ አለሽ።
ለምኑ?
በድጋሚ ተሳካልሽ። እንኳን ደስ ያለሽ። ግን ልብ በይ፣ ይበልጥ ከፍ እያልሽ በሄድሽ ቁጥር አወዳደቅሽ የከፋ ነው የሚሆነው።
እሱ ደግሞ ምን ማለት ነው?
የስኬት ጫፍ ላይ እየደረስሽ በመሰለሽ ቁጥር መመለሻሽን ከባድ እያደረግሽው ነው።
ለምክሩ አመሰግናለሁ። ግን አንቺም ልብ በይ፣ እውነትን የያዘ ሁልጊዜም ከፍ ይላል እንጂ ወድቆ አይወድቅም።
አይደል?
ሰላም ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወዳችሁ like ማድረግ እንዳትረሱ። ሜላት እንግዲህ በድጋሚ እርግብ ቤት እንዲገዛለት ሀሳቡን አነሳች። እባክሽ ተረጋግተሽ አስቢ። ይህን ቤት መግዛት ከአንድ ልጅ ቀምተሽ ለአንድ ልጅ መስጠት ማለት ምን ማለት ነው? ከሰላም ልትወስድን ሰላም ሌላ ቤት ስላላት በሷ ያለ እሱም በእርግብ ለማዞር ትወስናለች። ነገር ግን ማማም ይሄን ሰሙና በጭራሽ ይሄ ሊሆን አይችልም፣ በቃ ልጄ እያበደች ነው፣ እንዴት እንደዚህ ታደርጋለች? ከአንዷ ልጅ እየቀማች ወደ አንዷ ልጅ የማየውን ነገር ነው። ሜላት ጤነኛ አይደለችም። እባክህ መስፍን አንተም እንደሷ አትሁን እያለች ስታወራው ነበር። እንግዲህ እማማ እያለች በጣም ነው የምትወዳቸው አያቷንም ትክክለኛ አያቷ ነገር ግን ያው ልጄ እያለች አብረው እየተመገቡ እያለ እርግብ መጣች። አያቴ እንዴት ከእሷ ጋር አብረሽ ቁጭ ብለሽ ትበያለሽ? መርዝ እኮ አድርገሽ ሰጥተሽ አልነበረም? ኧረ አንቺ ማር ከምታቀርብልኝ ሀና መርዝ ብታቀርብልኝ ይሻላታል ያለቻት እርግብን አናደደቻት። ከዛ ሜላት ቤቱን ለመግዛት ታስባለች። ሀንቾን እንደ ልጄ ነው የምወዳት እያለች ስታወራ ነበር። ግን ደግሞ እርግብ ትክክለኛ ልጄ ነች ብላ ታምናለች። ነገር ግን እባክሽ ሜላት ከመጸጸታችን በፊት ተረጋግተን እናስብበት፣ የሚሆን ነገር አብረን እናያለን። ግን ትንሽ ብታዘገይ ይሄ ቤት ደስ ይለኛል ይላታል። ነገር ግን እሷ ቤቱን ለመግዛት ሰላምዬ እንዴ እዚህ ብቻሽ ተቀምጠሽ ምን እየሰራሽ ነው? ምንድን ነው ጣል ጣል እያደረግሽኝ እኮ ነው እያለ ስጠይቃት ነበር። አረ እዚህ ደክሞኝ እኮ ነው ምናምን እያለችው ስታወራው ነበር። ሰላምዬ ሀንቾን እጅግ በጣም አርጋ ነው የምትወዳት። ስለ ሀንቾ እያሰብኩ ነበር። ለአባቴ ክፍያ እንዴት ነው የምናደርገው? አያቴ ልጠይቅ እንዴ ለሀና ትምህርት ቤት ክፍያ እያለች ስታወራ ነበር። ሰላምዬ እባክሽ ተረጋጊ፣ አንቾ በጭራሽ እንደዛ እንትን አትልም እያለች ሜላት ደግሞ እርግብ ጋር ሄደች። ሱቃ የምትሰራበት በዚህ ጋር እኮ ሰልፍ ለሽ ብዬ ነው ልጄ እያለች እማዬ እባክሽ ቁጭ በይ ስለመጣሽ በጣም ደስ ብሎኛል።
ወዴት ነው? አይ አንድ ጉዳይ አለኝ፣ እሱን ማስተካከል አለብኝ እያለችው እናቴ በተናገረችው ነገር በጣም ይቅርታ ልጄ፣ እናቴ ቅድም ከሀና ጋር ቁጭ ብላ የምታወራው ነገር በሙሉ መኝታ ቤት ሆኜ ሰምቻለሁ። እማዬ እኔ ችግር የለብኝም እህቴ ደስ ያለቷን ታድርግ፣ እባክሽ ይሄን ላሳስብሽ አይገባም እያለች እርግብ እያስመሰለች ነው ማለት ነው። ነገር ግን መስፍን በጣም ተጠራጥሯታል። እርግብ ውሸታም እንደሆነች እያወቀ ነው። ምክንያቱም ከአያቷ እማዬ እባክሽ ምን ማድረግ እንዳለብኝ አላቅም፣ እስቲ ንገሪኝ እያለ ይሄ ቤት በጭራሽ መገዛት የለበትም እያለች ስትናገር ነበር። ሀንቾ ሰላምዬ ሀንቾ ጋር ሄደች። ሀንቾ ምንድን ነው የተፈጠረ ነገር እያራክሽ ነው ምንድን ነው እያለች ስትጠይቁ ነበር። ነገር ግን ሰላምዬ ምንድን ነው የምታወሪው? አዎ እናቴ እርግብ ቤት ልገዛ ነው እያለች ስትነግራት፣ ታዲያ ትግዛለታ ምን ችግር አለ እያለች ነበር። አንቺ እኮ አይገባሽም እንዴ ትክክለኛ ልጃቸው እንዳልሆነች እኮ እናውቃለን። ከዛ ምላሴ እርግብ ጋር ሄደ እሷን ለመጠየቅ አይ በዚህ አጋጣሚ ሰልፍ ልጅ ብዬ ነው ደህና ነሽ አይደለ እያለ ወንድሜ ታዲያ ምንድነው የቸኮልኩት ትንሽ አትቀመጥም እንዴ እያለችው አይ አይ መሄድ አለብኝ ምናምን እያለ ትቶት ይሄዳል። ነገር ግን እሷን ለማስመን ትሞክራለች። እንግዲህ ማዘር ደግሞ እንግዲህ ድንብላልን እየጠየቀቻት ነበር። ከዛ ቅድም እኮ ስታወሩ ሰምቼ ነው አንች ትሩንግዬ በጭራሽ እንደዛ አታረግም። ትሩንግዬ ያሉት መስሎኝ እኮ ነው። እርግብ አይ ትሩንግዬ አይደለችም እች እርግብ ተብዬ አይ እሷ እንኳን ታደርጋለች ማለት የምታውቂ ነገር ካለ ንገሪኝ እያለችው ነበር። አይ ምንም አውቀው ነገር የለም እያለችው ከዛ እትዬ በጣም ናፍቆኛል ብላ ሀና እናቷ ጋር መታ እያወራች ነበር። ነገር ግን ለሀና ያላት ስሜቷን እየነገር ሀንቾን እንደምትወዳትና እጅግ በጣም እንደምትሳሳላት ለምላሴ ነገረችው። ከዛ እማዬ የእውነት ሀንቾን በጣም ትወዳታለች ማለት ነው? አዎ እጅግ በጣም ወዳታለሁ፣ ግን ምን ማድረግ እችላለሁ? ውጤቱም ሆነ ሁሉ ነገር ወደ እሷ አያመራም። ግን በጣም ሳሳላታለሁ ከልጆቼ ለይቻታል። ታዲያ ለምንድነው ስሜትሽን የምትደብቃት? አይ እንድታውቃለን። ከዛም ድንብላል በጣም ተጨንቃለች። እርግብ ለምግብ ቤት እንደምገዛ ስትሰማ እትዬ በእርግጥ እኔ ምክር አይሰሙኝም ከሰው የሚቆጥሩን ከሆነ አንድ ነገር ልምከሮት ትላለች። ምንድን ነው ንገሪኝ። እሺ ለእርግብ ቤት የሚገዙ ነገር ትንሽ ተረጋግቶ ባያስቡበት ጥሩ ነው ትላለች። ቆይ ምን የምታውቂ ነገር ካለ ንገሪኝ እያላት ነበር። ቆይ አንቾ አሁንም እዚህ ቤት ትመት ምን ተፈጠረ? የምታወሪው ነገር አታጪ፣ በቃ ተይኝ እባክሽ ብቻዬን ልሁን እያለ 50,000 ብሩ ኬት ነው ያመጣ? ቆይ እሱን እንዴት አወቀ ወንድሜ? ቆይ ስላወቅኩ ቅራለሽ እንዴ እያለች ከዛ አንቾ ምን እንደተፈጠረ እየጠየቀቻቸው ነበር። ከዛ በጣም እንደምትወዳት ነገረቻት። ስለ እርሶ ሳስብ ነበር እትዬ በጣም ናፈቁኝ እያለች ይህ ስሜት ግን እንዴት ነው አልገባትም ይላት ልጇ እንደሆነች እንዴት ነው ያልተረዳች? አንቾ በጣም ነው የምትወዳት። እሷም ለእሷ ያላት ስሜት ግልጽ ነው። ግን ሜላት ስሜቷን ለመናገር ወይም ደግሞ ፊት ለፊት ማውጣት አልፈለገችም። ሀንቾ እንደምታዩት ልክ እንደ እናት ትክክለኛ ልጅና እናት ይመስላሉ፣ የምር ማለት ነው። ለድራማ ሰውን ግን አይመስልም የምር። ከዛ ሰላምዬ ቁርስ እየበላ ያ ሀንቾ አባት ላስገድሉኝ እንደነበረው ስነግር ማን ነገረ? እርግብ ነች። እንዴት እርግብ ታምናለህ ወንድሜ? Father እንደዚህ አይነት የሚያደርጉ ሰው አይደለም። የሀንቾ አባት በጣም ጥሩና መልካም ሰው ነው። እንኳን ለአንተ አይደለም ለማንም ሰው እጃቸውን የሚያነሱ አይደለም። እንኳን አንተን ሊገሉ እንዴት ይህን ታስባለህ ወንድሜ? እንዴ እርግብ እኮ ነች ያለችው ሰላምዬ። ታዲያ አንተ የእርግብ ወሬ ትይዛለህ እንዴ? እንዴት የእርግብ ወሬ ትይዛለህ እያለችው ነበር። ከዛ አስቴር ስለ ሀንቾ ቅድም ስታወሩ ከሜላት ከሰምቻቸዋለሁ። እሷ እኮ ነች አይኗ አልገለጥማል እንጂ ትክክለኛ ልጇ አንቺ እንደሆንሽ ልቧ ያውቃል፣ ግን እንድታወቅበት አትፈልግም እንጂ ሜላት እያለች ስትነግራት ነበር። ግን አላቅም መስፍን ጥሩ ስሜት እየተሰማኝ አይደለም። ትክክለኛ ልጄ እስቲ አንተ ከየት ተነስተ ነው? እርግብ ልጄ አይደለች። በቃ ልጄ ውስጤ የምነግረኝ እርግብ ሳትሆን ሀናን ነው የምሰማኝ ልጄ እንደሆነች ብሎ ነገራት። ከዛ እንዴት ምን በምን ምክንያት አላቅም ብቻ አሁን ቤቱን መግዛት እንሄዳለን ወይንስ እንቅር? አይ አሁን ጠጥ ያለበት ቦታ መሄድ እፈልጋለሁ አለችው። ከዛ ምላሴ ሀንቾን ለመጠየቅ አባታ ስለ አባቴ በጭራሽ እንደዛ ነገር አያደርግም ብላ ነገረችው። አስቴር አንድ ነገር ልጠይቅሽ እማዬ እባክሽ፣ እንዴት ነው ግን ሀና ልጅሽ ነሽ ብለሽ ራስሽን ያሳመንሽው የኔ ልጅ ልብሽን አዳምጪ፣ ስሜትሽን ተከታይ እንጂ ትክክለኛ ልጅሽ ሀና ነች አለቻት። ግን እንዴት መረጃ እኮ ወደ አሁ እንድድላ ሆኖ ግን ሀና ሁሉ ነገር አይሆንለትም። ነገር ግን ሌባ ሰው ጠንቅቆ ስለሚያደርግ ታውቃለች። እርግብ ድንብላልን ምን እንደተፈጠረ ምን ሳወሩ እንደነበረ እያንዳንዷ ንገሪኝ፣ አለዛ በዚህ ቢላ ነው የምዘልዝልሽ እያለች አስፈራረቻት። ከዛ በመጨረሻ እርግብ እያስፈራራ ያለኝ ያን አባት እያስፈራራኝ ነው፣ እንደውም ምላሴን ሽጉጥ ደቅኖ ልገል የነበረው እሱ እንደሆነ ነገረች። ያንችው አባት ብላ ተናገረች። ይሄ ሊሆን አይችልም እንዴት ብላ ደነገጡ ሁሉም። ከዛም ምላሴን መጠየቅ ትችላላችሁ፣ ግን ሳስፈራሩ የነበረ እኔ ማን እንዳስፈራራኝ ሰው አላቅም። አስፈራራኝ አልኩት እንጂ የሀና አባት አላልኩም። ከዛ እማዬ ምን እያልሽ ነው? ሀናም ሆነ አባቴ ልጆችን የምነኩ ከሆነ ከምድረ ገጽ ነው ማጠፋችሁ። ተረጋጊ ተረጋጊ። ቆይ አይሰም አታውቂም እንዴ? ከፊትሽ ያለ እባብ ከማጥፋት ሌላ ሰው ለማጥፋት አትሯሯጭ። እባብ ማለት እርግብ ነው። አዎ ብላ ነገረቻት። በጣም ተናደደች። ሰላምዬ ስለ ሀንቾ እየተጨነቀች ነው። እናቴ ሀንቾ ምን የምታደርግ ይመስላል እያሉ እያወሩ ነበር። ከዛ ሀንቾን ጥሩልኝ ብላ ሀንቾ ትመጣለች። ከዛ ሁሉ ነገር ትናገራለች። እርግብ አይ እትዬ አባቴ በጭራሽ እንደዚህ የማረግ ሰው አይደለም አለችው። አዎ እርግብን ልጁ ስለነካችበት መስቀሌና ፎቶ ስላለቀች እየተከታተላት ነበር። ነገር ግን ገንዘቡን 50,000 ብር የሰጠችው ወይም ደግሞ ምላሴን ላስገድሉ እየሞከሩ አባቴ በጭራሽ እንደዚህ አያደርግም፣ ስለዚህ በፍጹም አባቴ ይህንን አያደርግም፣ ይሄ ውሸት ነው ብላ ሀንቾ እጅግ በጣም አዝናለሁ። ይህንን አልጠበቅኩም ነበር። አዎ በእርግጥ እትዬ ልጆት እንደ ልጆት እንደሆን እንዳልተቀበልሽኝ አውቃለሁ። እናንተ ሰላምዬ እንደውም ማየ ከዛ ሁሉ ነገር ከነግ አመሰግናለሁ እንደ እህታችሁ ስለተቀበላችሁ፣ ግን ካሁን በኋላ እዚህ ቤት አልመጣም። ስለዚህ ሰላማችሁ ይብዛልኝ ብላ ጥላችሁ ትወጣለች። ነገር ግን አንቺ በጣም ከፋች። ምላሴም ሰላምዬ አንቺ ምን እየሆንሽ ነው? ቆይማ ጠብቂኝ አንዴ እያሉ ከእሷ ጋር ለመሄድ ሲሯሯጡ ነበር። ነገር ግን ሜላት እጅግ በጣም ተናደደች። በጭራሽ የሚወራ ነገር እውነት ከሆነ በጭራሽ አለቃትም ሀንቾን እያለች ተናደደች ሜላት።